ንገሪኛ። ነቅቷል፣ ግን መንቀሳቀስ መቻል አለመቻሉ ገና አልታወቀም።
አያ በፍርዱ ማለት እዚህ እታችኛው ጎጥ ያሉት አዋቂ አይደሉም?
እህሳ የእሳቸው ቃል ሆኖበት ምን ቆርጦ ተደጆ ይደርሳል ብለው ነው አያ ጀንበሬ።
ወየው ወየው!
ግሩም ወስለቱን እስካሁን ድረስ አላቆመም።
ኧረ ምን እሱ ብቻ፣ ጭራሽ ማን ነው ሊዲያ ናት ማናት ከምትባል ሴት ጋር ደግሞ መቅበጥ ጀምሮልሻል።
ሊዲያ ነው ያልሽ?
ምን ነካሽ ፌቨን? ምን ላደርግልኝ ነው የማገኘው?
ባታገኙ ነው የሚሻልሽ።
እሱ ያገኘኛል እንጂ እኔ አላገኘውም።
ግሩም ያ ሀብታሙ ሰውዬሽ።
አሁን ግን ፌቨን ስለኔና ስለሱ ምንም ነገር ብጠይቅሽ ምንም ነገር አታውቂም። እሺ?
ይሄ ሮቤል ይባላል። ባለቤት የምትለው እሱን ነው።
አሁን በቀጥታ ወደ ቤታቸው ሄደህ ስለ ሁለቱ አብሮ መኖር የምታገኘውን ሰው መጠየቅ ትችላለህ።
እንግዲህ አዲሱን ስራ ለመስራት የፌቨንን ነጻ ትኬት እየተጠባበቁ ነው።
ግን ይሳካል ብለህ ነው? ቀልጠህ እንዳትቀር ብቻ።
የፌቨን ጳውሎስ መኖሪያ ቤት ይሄ ነው?
አዎ፣ እኔ ዘመዷ ነኝ።
አጠቃላይ የቤተሰቡ ብዛት ስንት ነው?
እዚህ የምንኖረው?
አዎ።
ሶስት።
ሶስታችሁ ብቻ?
አዎ፣ ሶስት ነን እና እሱ አንዱ እንዳለ አራት ነን።
ትክክለኛ መረጃ ስጨኝ እንጂ።
ሰላም ነው።
ሰላም።
ከነ ፌቨን ቢሮ ነው የመጣ።
ጥያቄ መቀጠል እችላለሁ?
አዎ፣ እንደውም ለምን በቁምና ግባ ተቀመጥ።
አይ no፣ እዚሁ ይሻለኛል። እዚሁ ብሰራ ነው የሚሻለኝ።
ግራ ሳትጋቢ ጋብቻው የእውነት እንደሆነ ነው መናገር ያለብሽ።
ምን ነው ችግር አለ እንዴ? ሁሉ ማስጠንቀቂያ።
አዎ፣ ዘንድሮ እኮ ምቀኛ ከሚያጋጥምሽ መጋኛ ቢያጣምምሽ ይሻላል።
አይዞህ አትማረር። ምቀኛ ከሩቅ አይመጣም። የቅርብ ሰዎችህን ነው መጠራጠር።
ክፋቱ እኮ ማንን ጠረጥሪያለሽ? ማንን?
በስራሽ ላይ ችግር ተፈጠረ?
ለጊዜው እንግዲህ ምንም ችግር አልተፈጠረም።
ችግር የለም ስትልሽ ግን በፍጹም እንዳትዘናጊ። በጨዋታም አድርገው ቢጠይቁሽ ተጠንቅቀሽ ነው መናገር ያለብሽ። Okay?
ትንሽ ግራ የሚያጋባ ነገር ነው።
አይ ምንም አትጨናነቂ። ግን ማንም ሰው ስለኛ ቢጠይቅሽ አስተውለሽ መልሽ። ምናልባትም ስልክ ደውለው ሊጠይቁሽ ይችላሉ።
ስለዚህ ረጋቴና ትዳራቸው የእውነት ነው ብለሽ ነው መናገር ያለብሽ። Okay?
አይ ግሩሜ፣ ግን እንደዚህ ስኬታማ መሆንን ስታስበው አይደንቅህም?
እሰራለሁ ብለሽ እኮ አምነሽ ከተነሳሳሽ መንገዱን ስላለፍሽው ስኬትሽ ጣራ ቢነካም ብዙም አይደንቅሽ።
እንዴት?
ስኬትሽ ካለፈው ውጣ ውረድ አይበልጥማ።
ኧረ ጠጠረብኝ። ቆይ እሺ፣ እንደኛ አይነቱን ስራ እንዴት አድርገህ ነው ወደ ቢዝነስ መቀየር የምትችለው?
የዛሬ ልጆች እኮ ቶሎ ሀብታም ለመሆን ስለምትፈልጉ እኮ ነው።
ኧረ የድሮ ሰዎች ሀብታም መሆን አትፈልጉም ነበር?
ሀሳቤ ምን መሰለሽ፣ ሀብታም ለመሆን ከፈለግሽ እንደምታስቢው ከባድ አይደለም።
ከፈለግሽ ቀላል ቢሆንማ ዛሬ እኔ ልጅት የት በደረስኩ ነበር።
መድረስ የምትፈልጊበት ቦታ እንድትደርሺ ልርዳሽ፣ ማለቴ ላግዝሽ።
አንቺ ተጠጊያታ። አንቺ እሱ ጋር ሁኚና ጠብቂ። አዎ እንደሱ አይደለም፣ እንደሱ አይደለም። ከመጀመሪያው በቃ አንድ ላይ እንበልሽ። እኔ ልበልላችሁ፣ አንድ ላይ እንበል። እሺ።
ልጅ ለመፈለግ መጥተናል ዛሬ በማለዳ፣ ትፈልጋላችሁ ዛሬ በማለዳ፣
መቅድዬን እንፈልጋለን።
ዛሬ በማለዳ።
ይኸውልሽ አንቺ ከዚህ መስመር አትለፊ፣ መሀሉ ላይ እዛው ጋር ጠብቂ። እሷ
መጥቶ የሚወስዳት
ማን ጎበዝ አላችሁ? አዎ አሁን እንዲህ እናድርግ። መሀል ላይ መስመር እናስምርና ከዛ ያለፈ ነው የሚያሸንፈው። አዎ አሁን እችን መስመር አሸንፎ የጎተተ ነው አንደኛ። አንቺ እግርሽን እዚህ ጋር፣ አዎ እዚህ ጋር ያዥና እኛ ደግሞ ዳኛ ነን አይደል?
ማር ከወተት ይሻላል።
ጎበዝ አሸነፈች።
ማለት ስራ ልታሰራ?
አዎ የመረጥሽውን ስራ ንገሪኝ፣ አግዝሻለሁ። ካልሆነም ደግሞ የቢዝነስ አማካሪዎቼን አናግሬ በአጭር ጊዜ ውስጥ ሀብታም የምትሆኝበትን ስራ እኔ ላስጀምርሽ።
ለምን እንደዚህ ማለቴ በዚህ ባጭር ትውውቃችን ለምን እንደዚህ አይነት ውለታ ልትሰራልኝ ፈለክ?
ደስ እንዲለኝ ስለፈለግኩ ለራሴ ስል ህይወትሽ በደስታ እንዲሞላ እፈልጋለሁ። የሚወዱት ሰው ደግሞ ሲደሰት ከማየት ደግሞ በላይ የሚያስደስት ነገር የለም። እኔ ደግሞ እወድሻለሁ።
ግርሜ፣ ትዳርህስ? ማለት ልጆችህስ?
ነገርኩሽ እኮ ሊዱ፣ ከልጆቼ እናት ጋር በፍቺ ሂደት ላይ ነን።
እኔ እንጃ በጣም ነው የሚከብደው።
ሊዱ፣ የሚከብደው ያንቺ ስራ ነው።
እሱስ ልክ ነህ፣ ግን
ቅድም እንዳልሽው ሀብታም የሚያደርግ ስራ መስራት አለብሽ። እኔም ብሆን ደግሞ እንንከባከብሽ በናፈቅኩሽ ሰዓት አላገኝሽም። Please ይህን ስራ አቁሚና የፈለግሽውን ስራ እኔ ላስጀምርሽ።
የምርህን ነው
በሁለት ነገሮች ቀልጄ አላውቅም። አንደኛ በስራ ጉዳይ፣ ሁለተኛ በፍቅር።
ወይ ጉድ! You know ትንሽ አወዛጋቢ ነገር ነው።
ሊዱ፣ ባይሆን ለጓደኛሽ ለፌቨን ስለዚህ ጉዳይ እንዳታወሪያት። እሷ ለትዝታ ስላንቺ ከነገረቻት ያው ትዝታ ፍቺውን በማራዘም ህይወቴን ልትበጠብጠው ትችላለች።
አይ ግሩሜ፣ ይሄማ ምኑ ይነገራል። እኔም እኮ ተመሳሳይ ስሜት አለኝ፣ ግን ይከብዳል።
ጥቂት ጊዜ ብቻ ነው። ሁሉም ነገር ደግሞ ተስተካክሎ ደስታ የሞላበት ህይወት እንኖራለን።
እሺ።
እቴ ሜቴ የሎሚ ሽታ ያሰውዬ ልማርሽ ማታ ምንም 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 አላለኝ ትዳሩን ፈቶ ቢውሰድሽ አለኝ። አልወስድሽም ትዳሩን ፈቶ ብሎልሻል ጋሻ ጦር ፈቶ። ከቤቴ በላይ ቁራ ሰፍሮ ቁራ ሰፍሮ የለችም ብሎ ሄዶ በሮ ሄዶ በሮ።
ለምንድን ነው እንደኛ ደስተኛ የማትሆኘው?
ለምንድን ነው የሚከፋሽ?
ለምን እንደከፋሽ አውቃለሁ። አባቢ ነው አይደል የሚያሳዝንሽ?
ፊትሽ እኮ ያስታውቃል። ደግሞ ሁል ጊዜ ስንጸልይ ታለቅሻለሽ።
አይ ልጆቼ፣ እናንተ እያላችሁማ ለምን ይከፋኛል?
ልጆቼን አደራ ብለሽ ስትጸልይና ስታለቅሺ አይቼሻለሁ።
ዛሬ ይሳቃል፣ ነገ ይለቀሳል፣ ከዛ ደግሞ ይሳቃል። ስታድጉ በደንብ ይገባችኋል።
አይደለማ ማሚ፣ አንቺ የሚያስለቅስሽ እኮ አባቢ ብቻ ነው። ቆይ ለምንድን ነው ይጣላሻል እንዴ?
ይሄ የኔና የአባታችሁ ጉዳይ ነው። ደሞስ እናንተ በየጊዜው ትጣሉ የለ? እንደዛ እኮ ማለት ነው።
ትልቅ ሰው ሲጣላ ያስጠላላ።
እንዴት እንዴ? አለመግባባት እኮ ይፈጠራል።
ትልቅ ሰው ሲጣላ ያስፈራላ። ደግሞ እኛ ስንጣላ እናንተ ታስታርቁናላችሁ። እናንተ ስትጣሉ ማን ያስታርቃችኋል? ተጣልታችኋል አይደል?
አዎ ተጣልተዋል። ጥፋተኛውም አባቢ ነው።
በቃ እኛ እናስታርቃቸዋለን።
ከአይምሯችሁ በላይ የሆነ ነገር አታስቡ። እኛ እንጣላም፣ ብንጣላም ደግሞ እንታረቃለን።
እመነኝ እንጂ የኔ ጌታ፣ እናትን በፍጹም ማታለል አይቻልም። መድኃኒቱን እኮ በብብታቸው ይዘውት ነው የሚዞሩት።
ስሚ፣ በብብቷ የቋጠረችውን ለማስፈታት ከኔ አንቺ ትቀርቢያለሽ።
ጊዜው እየሄደ ነው። እማዬ ደግሞ በጣም እየተሻላት ነው።
እየተሻለችው ነው። እስቲ ማውራትና መንቀሳቀስ ጀምረዋል።
ማውራት አልጀመረችም፣ እጇ ግን መንቀሳቀስ ጀምሯል።
ሚሚ፣ ጥሩዬ እኮ መጻፍ ጀመሩ ማለት እኔና አንቺ አደጋ ላይ ነን።
አይ ጣቷ መንቀሳቀስ ጀመረ እንጂ ለመጻፍ እንኳን የምችልበት ደረጃ አልደረሰችም።
እስኪ ቢያንስ ስንዝር ያህል አርቀሽ ለማሰብ ሞክሪ። ጥሩዬ በቅርቡ ማውራት ትጀምራለች።
እንዴት ማለት?
አልጨረስኩም። ሴትዮዋ መናገር ጀመረች ማለት ከእናቴ ጋር መቆራረጫ ነው። ያ ማለት ደግሞ እኔና አንቺ መቆራረጫችን። ስለዚህ መድኃኒቱን የግድ ማግኘት አለብሽ። ስሚ፣ የገቢ ምንጭሽ እኔ መሆኔን የተረዳሽ አልመሰለኝም።
ምን በደልኩ እንድሪያስ? እንዴት እንደዚህ ትለኛለህ? ገቢ የለኝ ምን የለኝ። እኔ ልጄን ያላንተ እንዴት አሳድጋለሁ? ገንዘብም ፍቅርም የምትሰጠኝ ብቸኛ ሰው አንተ እንደሆንክ እኮ ጠንቅቄ አውቃለሁ። ያዘዝከኝን ሁሉ የማደርገው እኮ ስለማምንህ ነው።
ጥሩ፣ ይሄ ከገባሽ በዚህም ሆነ በዛ መድኃኒቱን ከማየ እጅ ፈልቅቀሽ አውጪ።
እንዴ እናትን ያወካቸው አልመሰለኝም እንድሪያስ።
አውቃለሁ እማዬ ማታለል ይከብዳል። ስለሚከብድ ግን አትይው። ይህ ህይወትሽ ነው። በተቻለ መጠን መፍትሄ ለማምጣት እሞክራለሁ። እስከዛው ግን ያቅምሽን ሞክሪ።
እሺ እሞክራለሁ።
ጎበዝ። አዲስ ነገር ካለ ምልክት አድርጊልኝ፣ እደውልልሻለሁ።
እኔ የምልህ የኔ ጌታ
አንቺ የምትይኝ ምን?
ኬንያ የምመጣው ከወለድኩ በኋላ ነው አይደል?
መጀመሪያ ልጄ ይወለድ፣ ተወልዶ አዲስ አበባ ማደግ እንዳለበት ወስኛለሁ። እስከዛ እናቴ ጋር ቆዩ።
እሺ እንዳልክ።
ቻው።
እሺ። ታፈጫለሽ። ለልጄ ብዬ ነው። እንኳን መድኃኒት ሌላም እቀይራለሁ።
መጣሁ እናቴ። አይ እንድትሞቂልኝ ብዬ ነው። አይዞሽ።
እስ ዝም በይ። ብታይሽ ደግሞ ሌላ ጣጣ ታመጫለሽ። እንዴ አንቺ ጆሪ ነው ወይስ ልታወሪ ሞክረሻል? ልታወሪ ነው አይደለ? አውሪና አሮጊታ ትስማ፣ ዛሬ ያልቅልሻል። ሰማሽኝ አይደለ?
ሁላችንም እዚህ ብንመጣ
ቤቢዬ እንኳን አንተ ዳንክልኝ እንጂ ሁላችንም እንመጣለን።
እኔን ለማሳከም ያለን ንብረት ሁሉ ሸጠሽዋል አይደል?
ቤቢዬ አንተን ለማሳከም እንኳን ንብረቴን ህይወቴን እሰጣለሁ።
ደግሞ አንቺ እኔን ለማሳከም ያወጣሽውን ገንዘብ በሙሉ ሰርቼ እከፍልሻለሁ። ከሀገር ሀገርም እያዞርኩ አዝናናሻለሁ።
ተው አንተ ልጅ እንደ ልጅ አስብ።
ስታረጂ ደግሞ ልክ እኔ እንደተንከባከብሽኝ እንከባከብሻለሁ።
ሰው ሲያረጅ መንከባከብ ቀላል መስሏል።
ለእኔ ግን ቀላል ነው። አንቺ እኮ ነሽ ማሚዬ። እንደውም ሳስበው ስታረጂ ልክ እንዳሁኑ ቆንጆ ብትሆኝ ነው የሚመስለኝ።
ኑርልኝ የኔ ህይወት። እኔ ከእናንተ ከልጆቼ ውጪ ምን ተስፋ አለኝ?
ወይዘሮ ሰላም፣ ወይዘሮ ሰላም፣ ወይዘሮ ሰላም፣ ወይዘሮ ሰላም፣ ወይዘሮ ሰላም፣ ወይዘሮ ሰላም፣
አቤት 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 አቤት።
አይዞሽ ወይዘሮ ሰላም፣ ቅዠት አስቸገረሽ?
ልጄስ? ልጄ እንዴት ነው?
አይዞሽ አታስቢ፣ በጣም ደህና ነው፣ ደህና ነው፣ ተረጋጊ።
በስመ አብ። ከእንቅልፌ ባልነቃ ደስ ይለኝ ነበር። ልጄ ድኖ አየሁት። ከረጅም ጊዜ በኋላ ድምፁን ሰማሁት።
ወይዘሮ ሰላም ዛሬም ልጅሽ ያለበት ክፍል መግባት አትችይም። ስለዚህ ከስራ ስለወጣው ለምን ወደ ከተማ አብረን አንወጣም? ብቻሽን እዚህ ከምትቀመጪ።
እሺ፣ የማላስቸግርሽ ከሆነ።
አታስቸግሪኝም። ብቸገርስ? እኔ የምልሽ ወይዘሮ ሰላም ከነቃ በኋላ ብትገዥለት አይሻልም?
ምን ለማለት ፈልገሽ ነው? ልጅሽ አይድንም ይሞታል እያልሽ ነው?
No፣ እንደሱ ለማለት ፈልጌ አይደለም። ያው በራሱ ምርጫ ቢገዛ ይሻላል ብዬ ነው።
ይቅርታ ታሪክ፣ ስለ ልጄ ሲነሳ ስሜቴን መቆጣጠር አልችልም። ለዛ ነው ያስደነገጥኩሽ።
እረዳሻለሁ፣ ችግር የለም። አይዞሽ።
እንዲህ ተሽሏቸው ማየቴ በጣም ነው ደስ ያለኝ። እትዬ አመለ መቼም እግዚአብሔር ውለታውን ይክፈሉት።
እኔማ ምን አደርኩ ብለሽ ነው? ጥሩዬ እህቴ ናት። መወለድ ቋንቋ ነው። እሷ ስትወጋ እኔ ነኝ የምደማው። ክብሩ ይስፋ፣ መሀሪ እሱ ነው። ገና ጨርሶ ይመራታል።
አሜን አሜን። እርሶ ጋር በመሆናቸው ደግሞ ደስተኛ ናቸው፣ አምሮባቸዋል።
ጥሩዬ ህማሙ ነው እንጂ ወትሮውንም ቢሆን ኩራቷና ግርማዋ ከእቴጌ ጣይቱ አትስተካከልም ብለሽ ነው።
አዎ ደስተኛ ናት። ደግሞ አምሮባታል አይደል እማዬ?
ዛሬ እንዲያውም ሳይከፋት አልቀረም፣ ሆድ ብሷታል።
አዎ አንዳንዴ እኮ እንደዚህ ያደርጋታል።
ገባኝ። ያቺ መናጤ ልጅሽ ናፍቃሽ ነዋ። አዎ፣ እንደው ምን በደልኩሽ ጥሩዬ? እስቲ ንገሪኝ፣ ምንድን ነው ጥፋቴ? ምን አደረግኩሽ እናቴ?
ለመናገር የፈለጉትን ነገር ስላልተናገሩ ነው እንጂ በእርሶ እንኳን አዝነው አይመስለኝም እትዬ አመለ።
በጣም ደስ ብሎኛል። ወንድሜ ዳነልኝ።
እንኳን ደስ ያለሽ ቤትዬ፣ እንኳን ደስ ያለሽ። እኔም እህቴ የምትድንበት ቀን ነው የናፈቀኝ። የራስሽን ሰው እያየሽው ሳያወራሽ ለረጅም ቀናትና ሳምንታት መቆየት ምን ያህል እንደሚያም የሚያውቀው ያውቀዋል። አይ አምላኬ፣
በነገር ላይ ጉያ እህትህን ለማን ጥላት ነው የመጣው?
ቤቲ፣ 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 ቤቲ።
ሰላም፣ በሁለት ሀሳብ መወጠር የለብሽም። አሁን ስለ ልጅሽ ጤና ብቻ ነው መጨነቅ ያለብሽ። እዚህ ሆነሽ ልጄን ጎረምሳ ያታልላታል ብሎ ማሰቡ አንቺን ነው መልሶ የሚጎዳሽ።
ወድጄ እኮ አይደለም፣ ብቻዋን ጓደኛዬ ጋር ነው ጥያት የመጣሁት። በዛ ላይ ልመጣ አካባቢ ያሳየችኝ ነገር ደስ አላለኝ። ለዛ ነው የተጨነቅኩት።
እንደነገርሽኝ ልጅሽ ዩኒቨርሲቲ ልትገባ ነው አይደል? ታዲያን ሁሉ ጊዜ ስታሳድጊያት ምን ያህል ጊዜ እንደምትወጃት ነግረሻታል?
እሱንማ አሳምራ ታውቃለች። ስለምወዳቸው አይደል እንዴ እንደዚህ የምደክመው?
እሱማ ያውቃለሁ፣ ግን አንቺ ምን ያህል ጊዜ ነግረሻቸው ታውቂያለሽ ልልሽ ነው የፈለግኩት። አየሽ፣ የብዙዎቻችን ችግር ይሄ ይመስለኛል።
እንደምንወዳቸው በተግባር ያዩታል አይደል እንዴ?
ልጆቻችንን እንደምንወዳቸውና እንደምናደንቃቸው ደግመን ደጋግመን ልንነግራቸው ይገባል። ቢሆንም እስካሁን እድሜዋ ድረስ ነግረሻት አታውቂም።
እኔም ብያት አላውቅም፣ አባቷም ሲላት አልሰማሁም።
ታዲያ አንድ ጎረምሳ መጥቶ እወድሻለሁ ያላንቺ መኖር አልችልም ቢላት ጥላችሁ የምትሄድ አይመስልሽም?
እንዴት?
የ16 ዓመት ልጅ ነበርኩ። ከእናትና ከአባቴ ያጣሁትን የፍቅርና የአድናቆት ቃል ከአንድ የሰፈራችን ጎረምሳ ሳገኝ 4 ዓመት አብሬው ኖርኩ። ግን እያደር ተቀየረና ተጣላን። ሰላም፣ በጣም ተጠንቀቂ። ልጅሽን አንቺ ብቻ አይደለም የምታሳድጊያት፣ ቴክኖሎጂውም ምኑም አብሮሽ ነው የሚያሳድገው።
ፈጣሪ ጠብቅልኝ እንጂ እኔማ ምን አደርጋለሁ?
በአጋጣሚ የማውቃቸውን ሰዎች አገኘውና አላስችል ሲለኝ እዩልኝ ብያቸው አንቺን እንኳን ደስ ያለሽ ልልሽ ነው የመጣሁት። ምን ላድርግ አላስችል አለኝ።
አመሰግናለሁ።
ምንድን ነው? ማንን አይተሽ ነው?
መሄድ አለብኝ። የእናቴ ጓደኛ ናት።
ፈጠን ፈጠን ብለን እንሂድ።
ቀስ ብለሽ ሞክሪ። ሞክሪ፣ ቀስ ብለሽ ሞክሪ።